راجعون.
إنا لله وإنا إليه راجعون። እንደምታዩት በስልጤ ዞን ሁልባራግ ወረዳ ላይ ቤቶች እየተቃጠሉ አይተናል። እንግዲህ በጣም ከባድ ነው ከምር። በዚህ ጊዜ አይደለም ሰው ቤቱ ንብረቱ ተቃጥሎበት በቤት እያለ ራሱ ኖሮ እሳት ሆኖበታል ማለት ነው። በዛ ላይ ደግሞ ቤት ንብረታቸው መቃጠል በጣም ከባድ ነው። እስቲ ሁላችንም ዱአ እናደርግ፣ አላህ ከእንደዚህ አይነቱ ድንገተኛ አደጋ ይጠብቀን። ከምር በጣም ነው የሚያሳዝነው ማለት ነው። የነደደውን ቤት አይታችኋል እና በጣም ከባድ ነው። ዛሬ በዚህ ጊዜ ማለት ነው ቤት ለመስራት በጣም ከባድ ጊዜ ነው ያሉት ዜጎች ማለት ነው። ከምስማሩ ከዛፉ ለምሳሌ ብወስድ አንድ መኪና ሳር ቤት ለመስራት 12,000 ብር ነው። እሱም ከሌላ ቦታ ከተገኘ ነው። አግኝታችኋል ባለበት ተፈልጎ ነው። ቆርቆሮ እንደውም ይሻላል በየከተማው አለ ማለት ነው። ግን ይሄ ቤት ንብረታቸው ያፈሩትን ይሄ ሁሉ ቤት ተቃጥሎ እንጃ። አላህ ብቻ እንግዲህ ሰብርን ይስጣቸው። የተሻለውን በቦታው ይተካላቸው። ዱአ እናደርግ። አላህ እንግዲህ በዘመዳችን ይሁን በራሳችን ከእንደዚህ አይነቱ ድንገተኛ አደጋ አላህ ይጠብቀን ይሰውረን። ከምር ጊዜው በጣም ያስፈራ ነው። ምክንያቱም የኑሮ ውድነት አለ፣ በዛ ላይ ይሄ እሳት ተጨምሮበት ሰው እንግዲህ ያልቃል እንጂ እኔ እንጃ ምን እንደሚሆኑ እነዚህ ቤተሰቦች አላቅምና የዚህ ጊዜ እሳት ደግሞ ከተቀጣጠለ ማለት ነው መቆሚያ የለውም። በጣም ነው እንትን የሚግለው ማለት ነው። ቆርቆሮም ቢሆን እንደዛው ሳር ቤትም፣ ምክንያቱም በጋ ነው፣ ንፋስ በጣም ስላለ ያቀባብለዋል፣ አካባቢ ነው የሚያዳርሰው እና እንደዛም ሆኖ ነው ብዙ ቤቶች እየተቃጠሉ አይተናል። አላህ ይድረስላቸው። እኛም እንግዲህ በቻልነው አቅም ዱአ እናደርግላቸው። ከእንደዚህ አይነት አደጋ ይጠብቀን ይሰውረን ማለት ነው። ከባድ ነው። በዚህ ጊዜ በተወደደ በተቃጠለ ኑሮ ሰው ቤቱ ተቃጥሎበት ማን ነው የሚያስጠጋው? እንደ ድሮ አይደለም። ድሮ ያው ሰው አብሮ ነበር የሚበላው፣ አብሮ ነበር የሚጠጣው። አንዱ ከሌላው አንዱን ያስጠጋ ነበር። በዚህ ጊዜ ሁሉም ነፍሴ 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 በሚልበት እነዚህ ሰዎች ቤታቸው ተቃጥሎ ንብረታቸው ተቃጥሎ ከሰው ጋር ጥገኛ ሆኖ ለመኖርም ለመስራትም በጣም ከባድ ነው። እና እንግዲህ አላህ ለምን እንዳደረገው እሱ ያውቃልና እሱ እንግዲህ ይርዳቸው። እኛም በቻልነው አቅም ዱዓ እናደርግላቸው። ከእንደዚህ አይነት ድንገተኛ አደጋ የእሳት አደጋ አላህ ይጠብቀን ማለት ነው። ከባድ ነው። በትንሽ የተነሳ መቆሚያ አይኖረውም። እሳት ከተቀጣጠለ በጣም ከባድ ነው። በጣም ነው የሚያስፈራው ሲጀመርም ማለት ነው። ቅርብ ጊዜ ነው ምን እንዳቃጠለ ቆርቆሮ ቤት ከጎረቤታችን ተቃጥሎ የሀገር ሰው የተሰበሰበ ራሱ መቆም አልቻለም ማለት ነው። ውሃ ቢደፋ ምን ቢደረግ አፈር ቢደፋ ያ ምንድነው? አንዴ ከተቀጣጠለ መቆሚያ የለውም። የሳር ቤት ገጠር ደግሞ ከሆነ ማለት ነው ቅርብ ቅርብ ነው። ያው በዚህ ጊዜ ደግሞ ገለባ ምናምን ስለሚኖር እየተቀጣጠለ ነው የሚሄደው ማለት ነው። እና አላህ ይድረስላቸው፣ ዱአ እናደርግላቸው። በወጣ እንግዲህ አላህ የተሻለ ይተካላቸው። መቼም አላህ አንድ ነገር አይወስድም፣ የተሻለ ነገር ሊሰጣ ነው። ስለዛ የተሻለውን ይስጣቸው። ግን አዎ በጣም ከባድ ነው ከምር መጥቶ ያላየ ሰው እንትን ይላል እንጂ በዚህ ጊዜ ቤት ተቃጥሎበት ሰው ጥገኛ የሚያደርግ የለምና አላህ ይድረስላቸው። ሁላችንም በቻልነው አቅም ካለን በገንዘባችን ከሌለን ደግሞ በዱአችንም እናግዛቸው። እንደዚህ አይነት አደጋ ለሚደርስባቸው ድንገተኛ በቃ አለ አይደል ብዙ ነገር ነው እየተደረገ ያለው እና አንዴ በመሬት መንቀጥቀጥ ቤታቸው ይፈርሳል፣ አንዴ በእሳት፣ አንዴ በአንድ ነገር፣ በብዙ ነገር ነው እየተደረገ ያለው። ሀገራችን ውስጥ የሚደረጉ ነገሮች በጣም እያስፈሩ ነው። አላህ ብቻ ሰላምና ፍቅርን ያምጣልን ማለት ነው። ከእንደዚህ አይነቱ አደጋ ይጠብቀን ይሰውረን እላችኋለሁ ውዶቼ። ለቤቴ እንግዳ ሆናችሁ subscribe በማድረግ ተቀላቀሉ። ነባሮቹ እንደተለመደው like፣ share በማድረግ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ሰላም ለሀገራችን ኢትዮጵያ ይሁን እያልኩኝ እሰናበታችኋለሁ። Bye bye። Like like ማድረግን አትርሱ። ግን አላቅም በዚህ ጊዜ like የለም። ከገባችሁ አይቀር በቅንነት like አድርጉ፣ አይጎዳችሁም።
ለእኔ ይጠቅመኛል፣ እናንተን አይጎዳችሁም። ስለዛ ማይጎዳችሁን ነገር ጣብ አድርጋችሁ ብትወጡ እላለሁኝ ማለት ነው። አተሳሱ ለ like ማለት ነው። ለ like መሳሳት አይቻልም። ምን አደርግላችኋል? ከገባችሁ አይቀር like አድርጋችሁ ብትወጡ ከይር ነው ማለት ነው። እና አብሽሩ ለፈለፍኩባችሁ። Bye bye፣ ቻው። መልካም ቀን መልካም ውሎ ተመኘሁላችሁ።